Bukayo Saka.
شيل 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 يا موراتا شيل.
እግር ኳስ አሁንም ወደ ቤቱ አይመጣም። It is not coming home። ከእያንዳንዱ ውድድር በኋላ ለእንግሊዞች የማሸማቀቂያ ቃል ሆኖ ይቀጥላል። የቅርቦቹን ብናስታውስ በ2018 የዓለም እግር ኳስ ዋንጫ እንግሊዝ በክሮኤሽያ ተሸንፋ ከዓለም ዋንጫው ተሰናበተች። የክሮኤሽያው የመሃል ተከላካይ ቬድራን ኮርሉካ ወደ እንግሊዝ ጋዜጠኞች ተጠጋና እግር ኳስ ወደ ቤቱ አይመጣም አላቸውም። በዩሮ 2020 ግማሽ ፍጻሜ እንግሊዝ ከዴንማርክ የዴንማርኩ ግብ ጠባቂ ካስፐር ሽማይክል ዴንማርክ እግር ኳስን ወደ ቤቱ እንዳይመለስ ማድረግ የምትችል ይመስላል ብለው ሲጠይቁት ለመሆኑ በቤቱ ውስጥ ኖሮ ያውቃሉ ብሎ ኩም የሚያደርግ መልስ ሲሰጥ እናስታውሳለን። ኋላ በጣሊያን ተሸንፈው ዋንጫውን ሲያጡ "It is not coming home, it is coming to Rome" ብሎ ሊዮናርዶ ቦኑቺ በኩራት የጣሊያንን ድል በእነሱ የምኞት ቃል ገለጸ። የሀገሪቱን ባንዲራ በከፍተኛ ቁጥር እየለበሱ "It is coming home" እያሉ ለሚንከራተቱ የእንግሊዝ ብሔራዊ ቡድን ደጋፊዎችም የትናንቱ ጨዋታ የመጨረሻ ቢመስልም ያ ግን ሳይሆን ቀርቷል። እግር ኳስ ወደ ቤቱ አልመጣም። እግር ኳስ ወደ ቤቱ አይመጣም። ብዙ የዓለም ዋንጫና የአውሮፓ ዋንጫዎች ተሰናድተው ተጠናቀው ምላሽ የሚሰጥ ብሔራዊ ቡድን የተገኘ ሲመስል ትናንትና የስፔን ብሔራዊ ቡድን ያንን እድል ነጥቋቸዋል። የውድድሩ ምርጥ ቡድን ሻምፒዮን ሆኗል። ላፉሪያ ሮሃ የስፔን ብሔራዊ ቡድን። ኒኮ ዊሊያምስና ማይክል ኦያርዛባል የእንግሊዞችን ልብ የሰበሩ ጎሎችን አስቆጠሩ። እንግሊዞች በሙሉ ልብ በፍጻሜው ላይም አልነበሩም። የድል ርችቶች በመጨረሻ በስፔን ከተሞች ማድሪድ፣ ባርሰሎና፣ ቫሌንሲያ፣ ካዲዝ እንጂ ለንደን፣ ማንቸስተር፣ ሊቨርፑል አለዚያም ኒውካስል ውስጥ አልተለኮሱም። ሉዊስ ደላ ፎንቴና ልጆቻቸው የ2024 የአውሮፓ ዋንጫ ሻምፒዮን፣ ምርጡ ቡድን ሁሉንም ተጋጣሚዎቹን እየዘረረ ለሻምፒዮንነት በቃ። እግር ኳስ ወደ ቤቱ አሁንም አይመጣም።
This is history. We beat four champions of World Cup: Italy, Germany, France, England. I mean, the most tough one, and we did it. So we have to be proud of these guys.
እንግሊዝ በምድሯ አልሆነ ያለውን ከምድሯ ውጭ ለማሳካት አሰበች። ሦስቱ አናብስት በመጨረሻ አጥሩን ለመስበር ሞከሩ። ከእርግማኑ ተቃራኒ ለመቆምም ጣሩ። የጠፋው ተወዳጅ ወደ ቤቱ ይመለሳል ሲባል ግን በስፔን ድንቅ ብቃት ሳይመለስ ቀረ። አሰልጣኝነቱን በሙሉ ልብ አምነው ያልተቀበሉት፣ ያብጠለጠሉት፣ ውድድሩ ሳያልቅ ጭምር ይሰናበት ያሉት ጋሬት ሳውዝጌት እንደ 1966 የዓለም ዋንጫ ቡድኗ አሰልጣኝ አልፍ ራምሴ የማይዘነጋውን የክብር ስፍራ ላይ ይቀመጣል ሲባል ለጥቂት ያም ዕድል አመለጠውም። እየወደቁ እየተነሱ፣ ታግለውና ተፋልመው እየተነሱ፣ ከውድድር የመውጣት ዕጣን ደጋግመው እየተጋፈጡና እያሸነፉ፣ ቁጭ ብድግ በሚያደርጉ በሚያቁነጥንጡ የመጨረሻ የጨዋታ ሰከንዶች ነፍስ እየዘሩ፣ የማያባራ የሚዲያ ጫናን ተቋቁመው በመጨረሻ አናብስቱ ዋንጫውን ከስፔን ለመንጠቅ የተቃረቡን ቢመስሉም ለዘላለም በሚሰማ የድል ድምፅ አውሮፓን ተቆጣጥረው በከፍተኛ ፌሽታ እንግሊዝን ያጥለቀልቃሉ ቢባሉም በመጨረሻ ደቂቃ ጎል አልጨበጥ ያለውን የጠፋውን እግር ኳስን እንደገና ለሌላ ዓመታትን ለመጠበቅ ተገደው አጠናቀዋል።
The friendship, the relation with the staff, with everybody, with the fans. It was amazing tournament from everybody. We really deserve this.
ላፉሪያ ሮሃ የስፔን ብሔራዊ ቡድን የአውሮፓ ዋንጫው የፍጻሜ ባለቤት። ማንም ቡድን ከ1960 የአውሮፓ ዋንጫው ከተጀመረበት ጊዜ አንስቶ በየትኛውም ውድድር ላይ ሰባቱንም ጨዋታዎች አሸንፎ ዋንጫ አንስቶ አያውቅም። ስፔን አስተናጋጇ ጀርመንን፣ ለአውሮፓ ዋንጫ ቁጥር አንድ ግምት የተሰጣትን ፈረንሳይን፣ የ2020 ሻምፒዮኗ ጣሊያንን፣ ጆርጂያን፣ አልቤኒያን፣ ክሮሺያን፣ በፍጻሜው ጨዋታ ደግሞ እንግሊዝን ተራ በተራ ሁሉንም አንበርክካ የ2024 የአውሮፓ ዋንጫ ንግስና ላይ ተቀመጠች። ከ2012 በኋላ በየውድድሩ የወርቃማ ትውልዷን ገድል መድገም ተስኗት የታየችው ስፔን የእግር ኳስ ባህላዊ ጨዋታዋን ቲኪታካን ለመሰዋት በደፈሩትና አዲስ ነገር በሞከሩት ሉዊስ ዴላ ፎንቴ መሪነት ሌላ የእግር ኳስ አሸናፊ ትውልድ ይዛ ታየች። ስለ ብሔራዊ ቡድኑ ክስተቶች በተለይም በትንሽ ዕድሜ የአውሮፓ ዋንጫ ጎል በማስቆጠር ሪከርድ የጨበጠው፣ በትልልቅ ፈታኝ ምሽቶች ከዕድሜው በላይ የእግር ኳስ ብስለት ያሳየውን ላሚን ያማልን ክስተት አድርጎ የፈጠረው ቡድኗ በፍጻሜው ጨዋታ ላይ ግን የኒኮ ዊሊያምስን የተለየ ክህሎት ፈልገው ነበር። የወደፊቱን ሀያል ቡድን መፍጠሯን በሻምፒዮንነት በማሳየት ደመደመች።
Lamine Yamal and Williams scores! And Spain Strike first on this grand night in Berlin. Bukayo Saka, Bellingham, smashing hit, smashing goal, Cole Palmer! Cucurella, 2-1 Spain! Oyarzabal, prompt, neat, telling. Spain, champions of Europe yet again.
በ2008 የአውሮፓ ዋንጫን በአራጎኔዝ መሪነት፣ በ2010 የዓለም ዋንጫን፣ በ2013 የአውሮፓ ዋንጫን በቪሴንቴ ዴልቦስክ መሪነት ሶስት ተከታታይ ትልልቅ ውድድሮችን በማንሳት ዓለምን አስደምማ ከጥቂት ዓመታት በኋላ ግን እንደገና ጠፍታ የነበረችው ስፔን ከዓመታት በኋላ የትኛውንም ተጋጣሚ ተረጋግተው የሚያሸንፉ፣ እየተመራ የማይደነግጥ እውነተኛ የዋንጫ ቡድን በጀርመን 2024 አሳዩ። ሉዊስ ደ ላ ፎንቴ በ2022 የዓለም እግር ኳስ ዋንጫ በአፍሪካዊቷ ሞሮኮ በአስደንጋጭ ሁኔታ ተሸንፎ የተሰናበተውን ቡድን ከ2 ዓመታት በኋላ ጠጋግነው የአውሮፓ ሻምፒዮን አድርገውታል። ላሚን ያማል፣ ኒኮ ዊሊያምስ፣ ዳኒ ኦልሞ፣ ፋቢያን ሩዊዝ፣ ሮድሪ፣ ማርክ ኩኩሬላ እንዲሁም ደግሞ የተለያዩ ኮከቦቿ በዚህ የውድድር ዓመት ድንቅ ጊዜን አሳልፈዋል።
We've been working in silence a lot of years. The results weren't there. We were a bit disappointed, but we keep working. We never give up.
በእርግጥ ጋሬት ሳውዝጌት በአራት ዋና ዋና ውድድሮች በሶስቱ ግማሽ ፍጻሜ፣ በሁለቱ ፍጻሜ ደርሷል። በዚህም በክብር ስሙ ይነሳል። ጀርመንን ከመሩት ሄልሙት ሾንና በርቲ ቮግትስ ቀጥሎ ለሁለት ፍጻሜዎችን በመድረስ ሶስተኛው አሰልጣኝ መሆን ችሏል። በስፔን ተሸንፎ ሁለቱንም እድሎች ያልተጠቀመ ተብሎ ስሙ በመጥፎ ሪከርድ ግን የሚነሳ ሆኗል። በትናንቱ ጨዋታ የተነሳ የሀገሪቱ ጠቅላይ ሚኒስትር ሰር ኬር ስታርመርን ጨምሮ በእንግሊዝ ውስጥ ሁሉም በሚባል ደረጃ በክብር የሚጠራው ስም ጋሬት ሳውዝጌት እንዳይሆን ስፔን እንቅፋት ሆኗል። ቦቢ ሮብሰን፣ ግሌን ሆድል፣ ቴሪ ቨናብልስ፣ ፋቢዮ ካፔሎ፣ ስቬን ኤሪክሰን፣ ሮይ ሆጅሰን፣ ሳም አላርዳይስ፣ ጋሬት ሳውዝጌት እያለን ብዙ ትውልድ ብዙ ሙከራዎችን ያደረጉ አሰልጣኞች የወደቁበትን ፈተና እንግሊዝ በጋሬት ሳውዝጌት መሪነትም በድጋሚ ፈተናውን ማለፍ አቅቷታል። ከሚዲያና ከሕዝቡ በሚቀበለው ጫና የተነሳ፣ በእንግሊዝ ባህል እግር ኳስ ካለው ድርሻም የተነሳ the impossible job፣ የማይቻለው ስራ ብለው የሚገልጹት የእንግሊዝ ብሔራዊ ቡድን አሰልጣኝነት በጋሬት ሳውዝጌት አሸናፊነትና መሪነትም መደምደም አልቻለም።
And the best team won it. They are show business. They're young, they're fresh, they're free, they're champions.
እስከ ፍጻሜው የአናብስቱ የታዳኙን ዋንጫ አሰሳ አስቸጋሪ ነበር። በምድብ ጨዋታዎች በሦስቱም አሳማኝ አልነበሩም። ያም ሆኖ ምድባቸውን መርተው ሲያልፉ ከሙገሳ ይልቅ የትም አትደርሱም የሚል የስሜት ምላሽ ጠበቃቸው። የሀገሪቱ ሚዲያዎች፣ ታዋቂ ተንታኞችና ተጫዋቾች እንግሊዝ እንዲህ አይነት የሞተ፣ ያልተዘጋጀ ደካማ ብሔራዊ ቡድን አቅርባ አታውቅም ሲሉም ተሳለቁበት። ተጫዋቾቹ ስራቸው የሆነውን እግር ኳስን ለመጫወት የሚፈሩ ተብለው ተብጠለጠሉ። ሳውዝጌት ሀገሪቱ የብዙ የሚበሳጩ ሰዎች ሀገር ሆናለች በማለት ቡድኑ እንዲረጋጋ፣ ተጫዋቾች በአስተያየቶች እንዳይጎዱ ተጋ። ጥሎ ማለፎቹ ድራማ ሆኑ። ስሎቬኪያ ተናግረን ነበር ብለው ተቺዎች የእንግሊዝ ብሔራዊ ቡድኑን እንዲያብጠለጥሉ የሚያግዝ አደጋ ልታስከትል 30 ሰከንድ ብቻ ቀርቷት ነበር። የጁድ ቤሊንግሃም ታምር ነገሩን ቀልብሶ በሃሪ ኬን ተጨማሪ ጎል ሩብ ፍጻሜ ደረሱ። ምርጥ የነበረውን የስዊዘርላንድ ቡድን እንደገና ፈተናቸው። ቀድሞ ጎል አገባባቸው። ሳካ ጎል አግብቶ ከአምስት ፍጹም ቅጣት ምት አምስት አስቆጥረው አንበሶቹ ጉዞአቸውን ቀጠሉ። በግማሽ ፍጻሜ ሆላንድ ላይ በድንቅ የመጀመሪያ አጋማሽ ጨዋታ በሽፍራፊ ሰከንድ የኦሊ ዋትኪንስ ተአምራዊ ጎል ወደ ፍጻሜው በርሊን አቀኑ። በኦሎምፒያ ስታዲየም ፍጻሜው ላይ ከደረሱ በኋላ ግን ምንም አይምሬው የስፔን ብሔራዊ ቡድን አገኛቸው። በሁለተኛው አጋማሽ በኒኮ ዊሊያምስ እና ማይክል ኦያርዛባል በተቆጠሩ ጎሎች ዳግም የእንግሊዞችን ልብ ሰበሩ። እንግሊዝ ደካማ መርሃ ግብሮችን አሸንፋ ለፍጻሜ ደርሳለች ላሉትም የፍጻሜው ጨዋታ ሌላ ማረጋገጫ ሆነ። በ2022 ካታር የዓለም ዋንጫ በፈረንሳይ ብሔራዊ ቡድን፣ በ2018 በክሮኤሽያ፣ በ2020 የአውሮፓ ዋንጫ ፍጻሜ በጣሊያን፣ እንደገና በ2024 የፍጻሜ ጨዋታ በስፔን በትልልቅ ጨዋታዎች ላይ የጋሬት ሳውዝጌት ቡድን ድጋሚ አይናፋር መሆኑን ተመለከትን።
Spain are the champions of Europe for the fourth time, something no other nation in the continent has managed to do. And it's heartbreak again, England becoming the first side to lose two.
ያለፉት 10 ዓመታት ለስፔናውያን የዝቅታ፣ አንዳንድ ያልተጠበቁ ውጤቶች ነበሩ። በትልቅ ጨዋታዎች ላይ በልክ ያለመገኘትና የስንብት ተሳትፎች የተጻፉባቸው። በዚህ የአውሮፓ ዋንጫ ግን የውድድሩ አስደናቂ ቡድን ስፔን ነበር። ሻምፒዮንነቱም እንደ ብዙዎቹ የሚገባውም ሰባቱንም ተጋጣሚዎች ተራ በተራ ያንበረከከ፣ በመንገዱ ሁሉንም የጣለ የስፔን ብሔራዊ ቡድን ወደ ፍጻሜ ሲመጣ የማሸነፍ ሪከርዱ ከፍተኛ ነው። ይህንንም የዴላ ፎንቴ ቡድን አስጠብቋል። የዘንድሮ ቡድኗ ለዚህ አይነት ውድድሮች ልምድ የሚያንሳቸውን ኮከቦች የሚያመጣውን አደጋ እያወቀ በኃላፊነት ወጣቶቹን ለማሰለፍ የደፈረ፣ ልምድ ያላቸውን ጥቂቶች ቦታ የሰጠ፣ የአሁኑን ብቻ ሳይሆን የወደፊቱንም እግር ኳስ የሚቆጣጠር ቡድን ነው። ስፔን በወጣቶች ላይ የዘራቸውን በሻምፒዮንነትም አጭዳለች። ለፍጻሜው እንድትደርስ ትልቅ ሚና የተወጡ በርካታ ኮከቦችን ተመልክተናል። ሪከርድ ሰባሪዎችን፣ ወጣቶች ልምድ ያላቸው በተመጣጣኝነት የገነቡት ሚዛኑን የጠበቀ መሪ፣ በአስፈላጊ ሰዓት ሁሉ ውጤት መቀልበስ መፍጠር በቻሉ ተጫዋቾች የተሞላ ምርጥ ቡድን ሆኖ ፍጻሜው ላይ እንግሊዞች ላይ ነግሷል።
Lamine Yamal and Williams scores! And Spain strike first on this grand night in Berlin. Cucurella, 2-1 Spain! Oyarzabal, prompt, neat, telling. Spain, champions of Europe yet again.
የእንግሊዝ ምስራቅና ምዕራብ፣ ደቡብና ሰሜን የእግር ኳስ እርግማናቸው የሚደመደምበት ቀን ነው በማለት ተስፋ ባደረጉ ደጋፊዎች ተሞልቶ ነበር። ጋሬት ሳውዝጌትና የእንግሊዝ ብሔራዊ ቡድን ተጫዋቾችም እንግሊዝን ፍጹም የተለየ የደስታ ቀለም ለማላበስ ተስፋ አድርገዋል። ለቀናትም ለወራትም ለዓመታትም የሚቀጥል እርግማኑን የሚሽር ድል ለመፍጠር የሚችሉትን ሁሉ ተዋድቋል። ማራኪ ቀልብ ገዢ ጨዋታ አሳይቶ ተራ በተራ በመንገዱ ያገኛቸውን ቡድኖች ሁሉ ሰውቶ ለፍጻሜ የደረሰው የስፔን ብሔራዊ ቡድን ግን ያ የእንግሊዞች ተስፋ እውን እንዳይሆን አድርገዋል። መጥፎ ተብለው የተተቹ እጅ አለመስጠትን፣ የመጨረሻውን የድል በር እስካልተዘጋ ድረስ ጭላንጭሉን ወደ ብርሃን ለመቀየር እስከ መጨረሻው መጋፈጥን የእንግሊዝ ብሔራዊ ቡድን ተጫዋቾች እስከ ፍጻሜው ማሳየት የቻሉ መስለው ነበር። እየተንገዳገዱ ሳይወድቁ ሰዓት ጠብቀው ተጋጣሚዎቻቸውን የሚጥሉበትን ጽናት በዚህ ውድድር እስከ ስፔን ጨዋታ ድረስ የታጠቁ መስለው ነበር። በፍጻሜው ጨዋታ ግን ነገሮች ትክክል አልነበሩም።
And for English football supporters of almost every age, those facial expressions are just so grimly, so sadly familiar.
ብዙ ትዕይንቶችን ያስተናገደው የአውሮፓ ዋንጫ በበርሊን በስፔን አሸናፊነት ተጠናቀቀ። እግር ኳስ ወደ ቤቱ አልመጣም። It is not coming home። የውድድሩ ምርጥ ቡድን ላፉሪያ ሮሃ ሻምፒዮን ሆኗል። ኒኮ ዊሊያምስ፣ ማይክል ኦያርዘበል የእንግሊዞችን ልብ የሰበሩ ጎሎችን በመጨረሻ አስቆጥረዋል። እንግሊዞች ቢፈልጉም በሙሉ ልባቸው ግን ፍጻሜው ላይ አልተፋለሙም። የድል ርችቶች በመጨረሻ በስፔን ከተሞች ማድሪድ፣ ባርሰሎና፣ ቫሌንሲያ፣ ካዲስ እና ሌሎች ከተሞች ላይ ተለኮሱ። ሉዊስ ዴ ላ ፎንቴና ልጆቻቸው የ2024 የአውሮፓ ዋንጫ ሻምፒዮን፣ ምርጡ ቡድን ሁሉንም ተጋጣሚዎቹን እየዘረረ ለሻምፒዮንነት በቃ።